ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሩ። አስተያየት ካለ እንደተለመደው comment ላይ ያስቀምጡልኝ። ዛሬ አንድ መልእክት ለማስተላለፍ ነው የመጣሁት። እኔ ፋኖን ካልመራሁት ሙቼ እገኛለሁ፣ እኔ የአማራን ሕዝብ ካልመራሁት ሙቼ እገኛለሁ ስለሚለው አንድ የፋኖ አመራር ነኝ ስለሚል ግለሰብ እንግዲህ አጭር መልእክቴን አስተላልፋለሁ። ቪዲዮን like ብላችሁ ጀምሩ አድማጭ ተመልካቾቼ። እንግዲህ ግለሰብ እስክንድር ነጋ ይባላል። እስክንድር ነጋ እንግዲህ በአሁኑ ሰዓት ብር በጆንያ ተሸክሞ የፋኖ አመራሮችን የሚያስገድል፣ የፋኖ አመራሮችን የሚበትን፣ ፋኖችን የሚበትን ግለሰብ ነው። እንግዲህ ሸዋ ተቀምጦ የሸዋ ፋኖችን እርስ በርሳቸው የሚያጋድል፣ የሚያታኩስ ግለሰብ ነው። ይሄ ግለሰብ እንግዲህ ከፋኖዎች ውስጥ ተነጥሎ እስካልወጣ ድረስ የፋኖ አመራሮች አንድ ይሆናሉ ማለት ውሸት ነው። ይሄ ግለሰብ ከኦሮሞ ባለሀብቶች፣ ከኦሮሞ ባለስልጣናትና ከብአዴን ባህር ዳር ከተቀመጠው የሙታኖቹ ስብስብ፣ ከብልጽግና ባለስልጣናት ዳጎስ ያለ ብር በጆንያ ተሰጥቶት ጫካ ለጫካ እየዞረ የፋኖ አመራሮችን በገንዘብ አማካኝነት እየደለለ አንድ ዓላማ ኑሯቸው ወደ አዲስ አበባ ግስጋሴያቸውን እንዲያደርጉ ከሚገቱ ግለሰቦች መካከል ይሄ ግለሰብ ነው። ፋኖ ይህንን ግለሰብ ቦታ እስካልሰጠው ድረስ፣ ቦታ እስካልመደበለት ድረስ አሸንፎ ወደ አዲስ አበባ ይገባል ማለት ውሸት። እንግዲህ እስክንድር ነጋ በአሁኑ ሰዓት እየበተነ ያለ፣ ፋኖችን እየበተነ ያለ ግለሰብ ነው ማለት ነው። ተከታይ ያሉት ፋኖች ውስጥ በተለያየ በጎንደርም፣ በጎጃምም፣ በወሎም፣ በሸዋም ከተለያዩ የፋኖ አመራሮች ጋር እየተነጋገረ ብር እየሰጠ እየበተናቸው ያለ ግለሰብ ነው። ይሄ ግለሰብ መነሳት አለበት። Specially የአማራ ፋኖ አመራሮች የዚህን ግለሰብ ዓላማ ይዛችሁ፣ የዚህን ግለሰብ ብር ተቀብላችሁ የሱን ዓላማ ለማሳካት የምትሄዱ የአማራ ፋኖ አመራሮች ካላችሁ፣ ብልጽግና ከያዛችሁ መንገድ ለመንገድ በመኪና እንደሚጎትታችሁ ማወቅ አለባችሁ ማለት ነው። ብልጽግና ምሬን ከያዘው፣ ብልጽግና አንድን የፋኖ አመራር ያዘ ማለት በመኪና ነው የሚጎትት፣ ገሎ እንኳ አይበቃውም ብልጽግና በአሁኑ ሰዓት። ስለዚህ የእስክንድር ነጋ ብር አያዋጣችሁ። አንዳንድ የፋኖ አመራር አላችሁ ወይም ዝቅተኛ ደረጃ ላይ ያላችሁ የፋኖ አመራሮች ይህንን ግለሰብ መራቅ አለባችሁ። እስክንድር ተልኮ የተሰጠው ግለሰብ ነው። እስክንድር እንግዲህ ስለ ኢትዮጵያ አቀነቅናለሁ ይላል፣ ስለ አማራ ሕዝብ አቀነቅናለሁ ይላል። ዓላማው ምን እንደሆነ የማይታወቅ ግለሰብ ማለት እስክንድር ነጋ ነው። እስክንድርን ቦታ ማስያዝ አለበት ፋኖ፣ የሚመጥነውን ቦታ ማስያዝ አለበት። እስክንድር ፖለቲከኛ አይደለም። እስክንድር ታጋይ አይደለም። እስክንድር ተኳሽም አይደለም። እስክንድር እንግዲህ በአሁኑ ሰዓት ፋኖዎችን በትን ተብሎ የተላከ ግለሰብ ነው። ከ4 ኪሎ እየሰራ ያለው ለ4 ኪሎ ነው። እስክንድርን ቢይዙት እነዚህ የብልጽግና አመራሮች ምንም ነገር አይሉትም። ግን ብልጽግና ምሬን ያዘው ማለት፣ ብልጽግና የጎጃም ፋኖችን መሪዎችን ያዛቸው ማለት፣ ብልጽግና የጎንደር አመራሮችን ያዛቸው ማለት በመኪና ነው የሚጎትትህ እያንዳንድ ማለት ነው። ገሎ ብቻ አይጠቅመውም። ስለዚህ ይሄ ግለሰብ ቦታ መያዝ አለበት። እስክንድር ነጋ ቦታ መያዝ አለበት። የፋኖ አመራር ሊሆንም አይችልም። የአማራ ሕዝብንም ጥያቄ ሊመልስ አይችልም። በነገራችን ላይ እስክንድር አይደለም የአማራን ሕዝብ ይሄን ጭቁኑን ለስንት ዓመት የተጨቆነውን የአማራ ሕዝብ ጥያቄ ሊመልስ ቀርቶ አይደለም የሚስቱንና የልጁን እንኳ ጥያቄ የማይመልስ ግለሰብ ነው እስክንድር ማለት። እስክንድር የሚስቱን ጥያቄ አይመልስም እንኳን የአማራን ሕዝብ ጥያቄ። ስለዚህ ይሄ ግለሰብ ከአማራ ትግል መወገድ አለበት። ይሄ እስካልተወገደ ድረስ የሸዋ ፋኖ ገስግሶ አዲስ አበባ ይገባል ውሸት ነው። ራስ በራሱ ነው የሚታኮሰው። ራስ በራሳቸው እያጋደላቸው ያለው እስክንድር ነጋ ነው። እስክንድር ነጋ ቦታ ቢይዝ ፋኖ የሸዋ ፋኖ specially የሸዋ ፋኖ አንድነት ፈጥሮ ወደ አዲስ አበባ የሚያደርገው ግስጋሴው ይፋጠንለት ነበረ። ግን መሀል ገብቶ ትልቁን ሚና የሚጫወተው እንግዲህ ሸዋ ማለት የሸዋ ፋኖ ማለት ለአዲስ አበባ ቅርብ እሱ ነው። ጎጃሚው አይደለም፣ ወሎየው አይደለም፣ ጎንደሬው አይደለም። ቅርቡ የሸዋ ፋኖ ነው። የብልጽግና አመራሮችም ይሄንን ግለሰብ ያስቀመጡት ሸዋ ላይ ነው ማለት ነው። እንግዲህ እስክንድር ጎጃም አልተቀመጠም፣ እስክንድር ወሎ አልተቀመጠም፣ እስክንድር ጎንደርም አልሄደም። ትልቁን ሚና እንዲጫወትላቸው ያደረጉት ሸዋ ነው። እንግዲህ ሸዋ የመጨረሻው የጎጃም ፋኖ መጥቶ የጎንደርን ፋኖ የወሎን ፋኖ አጠቃላይ መጥቶ ሸዋ የሚሰፍርበት አካባቢ ወይም ተሰባስቦ ወደ አዲስ አበባ የሚገባበት አካባቢ ስለሆነ ይቺን አካባቢ እንግዲህ በእስክንድር ነጋ ፋኖ አሳጥረውታል ማለት ነው። ስለዚህ እስክንድር ነጋ ከሸዋ ፋኖ ውስጥ እስካልተወገደ ድረስ ፋኖ አሸንፌ ወደ አዲስ አበባ እገባለሁ ማለት ውሸት ነው። እስክንድር መነሳት አለበት መጀመሪያ። እስክንድር ጋዜጠኛ ነኝ ብሏል። ወደ ጋዜጠኝነቱ መሄድ አለበት እንጂ የአማራን ትግል ውስጥ ገብቶ የአማራን ጥያቄ መልሳለሁ ውሸት አይመልስም። በአሁኑ ሰዓት ብር በጆንያ ተሸክሞ ጫካ ለጫካ ፋኖችን እነዚህን የገንዘብ ችግር ያለባቸውን ፋኖችን እያታለለ ያለ ግለሰብ ነው እስክንድር ማለት። ስለዚህ እስክንድር ሆይ የአማራ ሕዝብ ማሸነፉ አይቀርም። ያሸነፈ ሰዓት ደግሞ ትልቁ ጥላት አንተ ነህ። አንተ እስከሆንክ ድረስ ይህ ሕዝብ ከብልጽግና ወይም 4 ኪሎ ከተቀመጠው ኃይል አሳንሶ የማይሄ ግለሰብ ነህ። ትልቁን ሚና እየተጫወክን ያለው ለብልጽግና። ስትፈልግ ፋኖ ተሸንፏል፣ ፋኖ ማሸነፍ አይችልም እያለ መልእክቱን የሚያስተላልፍ ግለሰብ ነው። እንግዲህ ይሄ ግለሰብ ይህንን ነው እንግዲህ የሸዋ ፋኖች አንዳንድ የገንዘብ ችግር ያለባቸው ችጋራሞች ይህንን ግለሰብ አስቀምጠው ነው እንግዲህ እኛ ወደ ሸዋ እንገሰግሳለን እያሉ ያሉት ማለት ነው። እስክንድር ነጋ ተይዞ የአማራ ፋኖ አዲስ አበባ ይገባል? ውሸት፣ አይገባም። እንዴት ነው የሚገባው? ድንበር ላይ ሆኖ የብልጽግናን ወታደር ፋኖች ቢያሸንፉ ከዛም በኋላ ደግሞ ከወንድሞቻቸው ጋር እርስ በርስ ይዋጋሉ ማለት ነው። የሚዋጉት ከእስክንድር ፋኖች ጋር ማለት ነው። እስክንድርን ከሚደግፉ ፋኖች ጋር አሁንም ሌላ ጦርነት ይከሰታል ማለት ነው። ስለዚህ የሸዋ ፋኖ አመራሮች የጎጃም የሚወሎም አጠቃላይ ባንድ ሆኖ የአማራ ፋኖ አመራሮች ይሄ ግለሰብ የሚነሳበትን ነገር መፍጠር ነው። ይሄ ግለሰብ ማለት አብይ አህመድ ነው። ከአብይ አህመድ አሳንሶ መታየት የለበትም። የአማራን ሕዝብ ስቃይና መከራ ከሚያራዝሙ ግለሰቦች መካከል አንዱ ነው እስክንድር ነጋ። እስክንድርን ማንቁርቱን በስቶ ከሸዋ ፋኖች እስካልተነሳ ድረስ ይቀጥላል ማለት ነው። ብጥብጡ ይቀጥላል። ማሸነፍም አይቻልም። ለምን? የብልጽግና ወታደር ቢሸነፍ ነገ ጧት ደግሞ ፋኖችን የእስክንድር ፋኖች ይዋጋሉ ማለት ነው። ስለዚህ ግለሰቡ በቶሎ መነሳት አለበት።